አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት የአይሻ ቢንት አቡበከር ረዲየላሁ ዐንሃ የህይወት ታሪክ ነው ማለት ነው። እናታችን አይሻ ረዲየላሁ ዐንሃ ከስር መሰረቱ ኢስላምን ከንጹህ ምንጮችና ከትክክለኛው አካባቢ የመረዳት ምሳሌ ናት። ከመምህራኖች ሁሉ ምርጥ መምህር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደመማሯም አንድ ሙስሊም ሲደርስበት የሚያስበውን የጽዲቅ ደረጃ የደረሰች አርአያ ሴት ነች። በመሰረቱ የአይሻ ምሳሌነት ዘርፈ ብዙ ነው። ከግል ሕይወቷ እስከ ሕዝባዊ፣ ከቤት ውስጥ ኑሮ እስከ ምሁራዊ ጉዞ ወዘተ። ከነዚህ የአርአያነት ምሳሌዎች ውስጥ ወሳኝ ድርሻ ያላት ደሞ የሙእሚናን እናት ነች። በቁርአን የተገለጸውን ምርጥ እስላማዊ ምግባር በሚሟላ ምስጉን ስብዕና ነበራት። ቸርነት፣ ቅንነት፣ ታማኝነትና እውነተኛ ፍትህ መፈለግ የአይሻ ዋነኛ መገለጫ ነበረ። አይሻ እንደ ተማሪ ከጎበዝ ወጣትነት በተጨማሪም በጠያቂና ተማሪዎች ጭንቅላት ወደ ስኬታማ የተከበረ አዋቂ መምህርና ዳኛ ሆና በተፍሲር፣ በፊቅህ፣ በሐዲስ፣ በታሪክና በአረብኛ ቋንቋ ዘርፎች ከፍተኛ ደረጃ ከመድረሷም በላይ በምትሰጠው ደፋር፣ ቀጥተኛና የበሰሉ ምሁራዊ ትንታኔዎች ትታወቃለች። አይሻ ለምታምንበት ነገር ሁሉ ደፋር፣ ግልጽና ቀጥተኛ መሆኗ ከፍተኛ በአሁኑ ሰዓት በሙስሊሞች ዘንድ እንኳ ሴት ልጅ በጾታዊ ምክንያት ብቻ ከማህበረሰቡ የዕለት ተዕለት ሕይወት የተገለሉ ሙስሊም ሴቶች በማየት እንኳን ማረጋገጥ ይቻላል። አይሻ ከማንም በበለጠ ሁኔታ በነቢዩ ሰለላሁ ዐለይሂ ወሰለም የዕለት ተዕለት ሕይወት የነበረውን ቦታ እንዲሁም የአስተሳሰብና የባህሪ ነፃነት በዘመኑ ከነበሩት ታላላቅ ሰሃቢያት ሁሉ የበለጠ ትኩረት እንድትስብ አድርጓታል። የአይሻ የኋላ ታሪክ። አይሻ ሙሉ ስሟ አይሻ ቢንት አቡበክር አስ-ሲዲቅ ሲሆን አይሻ ቢንት ሰዲቅ በመባል በብዛት ትታወቃለች። ይበልጥ የምትታወቀው ግን አስ-ሲዲቅ ቢንት አስ-ሲዲቅ፣ እውነተኛዋ የእውነተኛ ልጅ በሚል ነው። ነብዩ የእህቷን ልጅ አብደላህ ኢብኑ ዙበይርን እጅግ በመንከባከቧ ምክንያት ኡሙ አብደላህ፣ የአብደላህ እናት በሚል ቅጽል ስም ይጠሯት ነበር። ሁለቱም ወላጆቿ እስላምን ገና በጠዋቱ የተቀበሉ በመሆናቸው አስተዳደጓ በንጹህ እስላማዊ አካባቢ ውስጥ ነበር ማለት ይቻላል። እስላምን ስትናገር ገና ከጭንቅላቷ አንስቶ ወላጆቿ እስላምን ተግብረው ማየት ታድላ ትልቅ ነበር። ገና ከጠዋቱ ስታስተውለው የኖረችው እስላማዊ አኗኗር በኋላ ላዳበረችው የአእምሮ ንቃትና ስብዕና ከፍተኛ ሚና ተጫውቷል። ከልጅነቷ አንስቶ በእስላም ላይ ከፍተኛ እምነት ስታሳድር፣ ለእውነት መስዋዕት መሆንን ደግሞ አስተምሯታል። በተመሳሳይ ሁኔታ ከክህደት መሃይምነት ትጠላለች። የሙእሚን እናት። አይሻ ከነብዩ ባለቤቶች መካከል ብቸኛዋ ልጃገረድ ናት። የሁለቱ ትዳር የተፈጸመው በአላህ ትዕዛዝ ነበር። አይሻም ስታገባ በወቅቱ በነብዩ በአረቦች፣ በዕብራውያንና በሌሎች ህዝቦች ባህል እንደተለመደው ትንሽ ዕድሜ ነበራት። ይህንን የዕድሜ ሁኔታ አሁን ከ400 ዓመታት በኋላ ባለው ባህልና ዝንባሌ ለመገምገም መሞከር ስህተት ነው። የነብዩ የትዳር ሁኔታ ከሳቸው ተልዕኮ ተለይታ ሊታይ አይችልም። ተልዕኮዋንም የዐረቦችን አንድነት መፍጠርና እውቀትና ጥበባቸውን ለሰው ዘር ማስተላለፍ ናቸው። ካለፉት ከአሁኖቹ ምሁራን አስተያየት ማረጋገጥ እንደሚቻለው አይሻ ረዲየላሁ ዐንሃ በአስተዳደጓም ሆነ በተፈጥሮዋ ምርጥ የተባለች ምርጫ ነች። ይህንን ተግባር በውሱን ዕድሜዋ ከነብዩ ጎን በመሆን እየኖረች በብቃት ፈጽማዋለች። አይሻ ረዲየላሁ ዐንሃ የገጠማት ፈታኝ የነብዩ የነበራትን እጅ የመስጠት የኢስላም አመለካከት ምክንያት በማድረግ የወረዱትን የቁርአን አንቀጾች በመመልከት የአላህ እዝነት መፍሰሻ ትባላለች። አይሻ ለነብዩ ሰለላሁ ዐለይሂ ወሰለም በነበራት ፍቅርና እርሳቸውን የግሏ ብቻ ለማድረግ ባላት ጽኑ ፍላጎት ምክንያት በሌሎች ሚስቶቻቸው ላይ ትቀና ነበር። ነብዩ ይህን ፍቅሯን ተመሳሳይ መጠን ያለውን ፍቅር በመስጠት መልሰውላታል። የእሳቸው ፍቅር ለሶሐቦችም ምሳሌ ነበር። አነስ ረዲየላሁ ዐንሁ እንደዘገቡትም በኢስላም የመጀመሪያው የፍቅር መግለጫ ነብዩ ለአይሻ የነበራቸው ፍቅር ነው። ነብዩ ለእሷ የነበራቸው ፍቅር ከአካላዊ ውበቷ ጋር የተሳሰረም አይደለም። ይልቅስ አይሻ ከተሰጣት አምላካዊ ተልዕኮና የነብዩን ተግባር ቀጣይነት ከማረጋገጥ ጋር የቆራኘ ነው። የዚህ የማይታለፍ ሚና ማሳያ ነብዩ ሰለላሁ ዐለይሂ ወሰለም ከሌሎች ሚስቶቻቸው ጋር የማይገጥማቸው ወሕይ አይሻ ጋር ከተቀመጡባቸው ወቅቶች ሲኖሩ ጅብሪል አይተው፣ ይህ ደግሞ በነብዩ ሰለላሁ ዐለይሂ ወሰለም እንደተነገረው የሰማያዊ ክብር ስጦታ መግለጫ ነው። አይሻ ረዲየላሁ ዐንሃ የገጠማትን ፈተናዎች፣ የነብዩን የነበራትን እጅ የመስጠት የኢስላም አመለካከት ምክንያት በማድረግ የወረደውን የቁርአን አንቀጽ በመመልከት የአላህ እዝነት መፍሰሻ ትባላለች። ምክንያቱም እነዚህ አንቀጾች ከእሷ በኋላ ላሉ ትውልድ ሁሉ የሚያገለግሉ ነው። አንዳንድ ሶሐቦች የአይሻን የአላህ እዝነት መግለጫ ለመግለጽ ከሚጠቀሙት ነገሮች አንዱ የተሙም ድንጋይ በአይሻ ምክንያት መውረዱን ነው። ከዚያም አልፎ አላህ ሱብሓነሁ ወተዓላ ይህች እናታችን ስሟ በሙናፊቆች በሐሰት በመወሳቱ ምክንያት በሱረቱ አን-ኑር ምዕራፍ 24 በተለያዩ አንቀጾች 23 እና 26 ላይ ክብሯን በመመለስ አንቀጹ የነበረው ሁሉ ትምህርት እንዲሆን አድርገዋል። ሙስሊሞች ወንዶችና ሙስሊሞች ሴቶች፣ ምእመናንና ምእመናቶች፣ ታዛዥ ወንድና ታዛዥ ሴቶች፣ እውነተኛ ወንዶችና እውነተኛ ሴቶች፣ ታጋሾች ወንዶችና ታጋሽ ሴቶች፣ አላህ ፈሪዎች ወንዶችና አላህን ፈሪ ሴቶች፣ መጽዋቶች ወንዶችና መጽዋት ሴቶች፣ ጿሚዎች ወንዶችና ጿሚዎች ሴቶች፣ ካልተፈቀደ ስራ ብልቶችና ጠባቂዎች ወንዶችና ጠባቂ ሴቶች፣ አላህን በብዙ አውሺዎች ወንዶችና አውሺ ሴቶች፣ አላህ ለእነርሱም ምህረትንና ታላቅ ምንዳ አዘጋጅቶላቸዋል። አልአሕዛብ። የአይሻ ሃይማኖትና ዙህድ። ከተከበረው ሀብታም ዝነኛው ከፍ ካለ ቤተሰብ ብትወለድም ከሀብታሙ አቡበክር ረዲየላሁ ዐንሁ ተወልዳ በመብቶቹ ብታድግም ከነብዩ ሰለላሁ ዐለይሂ ወሰለም ጋር ችግርን በትዕግስት አሳልፋለች። ህይወትን በዙህድ ቀለል ያለና ምድራዊ ዓለም ህይወት የናቀ የአኗኗር ዘይቤ መርታለች። ቀለል ባለ ኑሮ ኑራለች። አላህም ለሁሉ።